ታውቃለህ ግን የኢትዮጵያ ነገስታት በጣም ነው የሚያስገርሙኝ። ለምን ብትል የአክሱምን፣ የጀጎልን፣ የላሊበላን ከአንድ አለት ፈልፍለው
ጤና ይስጥልኝ። ሰላም ዋላችሁ?
ደህና እግዚአብሔር።
ዛሬ ግን ቀኑ ስንት ነው?
ጥቅምት 25 ነው።
ጥቅምት 25 ነው። ዛሬ ማን ነበር የሚታሰበው?
አቡነ አቢብ ይታሰባሉ። እንዲያውም ታሪኩን አንብቤው ነበረ። ተቀመጥ ልንገር።
እሺ።
እሺ፣ ቅድም እንደነገርኩ ዛሬ አቡነ አቢብ ይታሰባሉ። አቢብ ማለት አበ ብዙኃን መክብበ ኩሉ ሰናያት ማለት ነው። አባቱ አብርሃም እናቱ ሀሪክ ይባላሉ። ሀገሩ ሮም ሲሆን በሉፊ አውራጃ አምዕ አዳ በምትባል ቀበሌ ተወለደ። አብርሃምና ሀሪክ ያለ ልጅ ሲኖሩ መልካም ፍሬ እንዲሰጣቸው ወደ ጌታ ይለምኑ ነበር። ከዕለታት አንድ ቀን በህልሙ መልአክ ተገልጾ ያማረ ፍሬ ሲሰጠው አይቶ ለሚስቱ ነገራት። በዚህም ተደስተው ሳለ ጸነሰች። በጸነሰችም ጊዜ በደጃፋቸው አንድ ዛፍ በቅሎ በቅጠሉ ላይ የእግዚአብሔር አገልጋይ በጽዮንም አድሮ የሚኖር የያዕቆብ አምላክ ቅዱስ ቡላ የሚል ጽሑፍ በዕብራይስጥ ቋንቋ ተጽፎበት ታላቅ ዛፍ ሆነ። ከዚያም በብርሃንና በውበት የተከበበ እጅግ ያማረ ልጅ ወለደች። ስሙንም ቡላ አሉት። በዚህ ጊዜ በመክስሚያኖስ ምክንያት የሮሜ ጳጳስ ሰለባስጥሪዮስ ተሰደደ። እመቤታችን ተገልጻ ሉፊ ወደምትባል ሀገር ሂደህ አብርሃም ከሚባለው ሰው ቤት የተወለደውን ልጅ አጥምቅ አለችው። ለአብርሃምም ሰለባስጥሪዮስ እንደሚመጣ በራእይ አስገነዘበችው። ይህንን ምስክር እንድትሆነው ለሚስቱ ነገራት። ያን ዕለት ፀሐይ ግባት እየጠበቀ ሳለ ጳጳሱ በደረሰ ጊዜ ተባርኮ በሰላም ተቀበለው። ጳጳሱ ስርዓተ ክርስትና አድርሶ ስሙን ከቤተሰብ የነገረው ሳይኖር ቡላ ብሎ ሰየመው። እነርሱም እጅግ ተደንቀዋል። ለቡላ 10 ዓመት ሲሆነው እናትና አባቱ ሞቱበት። በዚህ ወቅት መክሲሚያኖስ ለዜውስ ለአርዳሚስ አሰግዱ ብሎ ሰራዊቱን አዘዘ። ቡላ ይህን ሰምቶ ሄደና መኮንኑ አክርፖስን ሳይፈራ ጣዖታቱን ረገመ። አክርፖስ ታናሽነቱን አይቶ እጅግ ተደነቀ። ነገር ግን ቆዳውን ከአጥንቱ ገፈው እጅና እግሩን በመጋዝ ቆርጠው ጀርባውን ገፈው በሰይፍና በጦር መካከል አጣብቀው በመንኮራኩር እንዲጎትቱት አዘዘ። የታዘዙትንም ፈጸሙበት። ያን ጊዜ ቅዱስ ሚካኤል ደርሶ ያለ ጉዳት ጤነኛ አደረገው። እንደገና ወደ ሌላ መኮንን ሂዶ ጣዖታቱና መኮንኑን ረገማቸው። እርሱም ተቆጥቶ ሚያዝያ 18 ቀን ራሱን በሰይፍ አስመታው። ቅዱስ ሚካኤል ሁለተኛ ወርዶ ከሞት አስነሳውና ወደ ገዳም ወስዶ ልብሰ ምንኩስናን አልብሶ ከጻድቃን አንድ ትሆን ዘንድ ታዝዘሃል አለው። ከዚያም ወደ ደረቅ ተራራ ወጥቶ በገድሉ ኖረ። ስቅለቱን እያሰበ ከዛፍ ላይ እየወጣ ወደ ታች ይወረወር ነበር። ከዕለታት አንድ ቀን ሲወረወር ሰይጣን ተበረታታና ገደለው። ወዲያውኑ ጌታ ከሞት አስነስቶት ከእንግዲህ ወዲህ ስምህ ቡላ ብቻ አይባል፣ ሁለተኛ አቢብ ተባል፣ የብዙዎች አባት ትሆናለህና አለው። ከዚያም የበለጠ እየተጋደለ ኖረ። በእንደዚህ ባለ ገድል ሰባት ጊዜ ሙቶ ተነሳ። አንድ ቀን ፈቃድህ ቢሆን እሁድ እሁድ ከድንግል ማርያም መወለድህ፣ በሌሎች ቀናት ሕማማትህ ይታየኝ፣ ከዚህ ዓለም በምታሳርፈን ጊዜ ደግሞ ትንሣኤና ዕርገትህ ይታየኝ ብሎ ወደ ጌታ ጸለየ። ጌታም እንዳልኸው ይሁንልህ፣ እንዳልኸው ይሁንልህ ብሎት ከሱ ተሰወረ። አንድ ቀን ሕማማቱን አስቦ በራሱ ወድቆ 22 ዓመት ከ7 ወር ጸለየ። ሰውነቱ አልቆ ቅናቱ በሰውነቱ ጠለቀ። ቅናት ማለት መታጠቂያው ማለት ነው። እንዲሁም በላዩ ላይ ሰይፍ ተክሎ ወደቀበትና ሞተ። እመቤታችን ተገልጻ ሰላም ለከ ስትለው ልክ ከእንቅልፉ እንደሚነቃ ሰው ተነሳ። በዚህ ሁኔታ 97 ዓመት ሲጋደል ኑሮ እረፍቱ ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ አክሊል ይዞ ወደ እርሱ መጣና በዚህ ዓለም የደከምከው ይበቃሃል፣ በሚመጣው ዓለም ዋጋህን እጥፍ ድርብ እጥፍ ድርብ አደርገዋለሁ። አሁንም የምትፈልገውን ለምነኝ እሰጥሃለሁ አለው። እርሱም በጥቡ ልብ ሆኖ ወደ እኔ የሚጸልየውን፣ ስምህን የሚጠራውን፣ መታሰቢያህን የሚያደርገውን፣ የገድልህን መጽሐፍ የሚጽፈውን የሚያነበውን፣ እንዲሁም በቤተክርስቲያን ውስጥ ሆኖ የሚሰማውን፣ ቤተክርስቲያንን የሚሰራውን፣ ለተራበ የሚያበላውን፣ የተራበ የሚያበላውን፣ ለተጠማ የሚያጠጣውን፣ ለተራዘ የሚያለብሰውን እስከ 10 ትውልድ ድረስ እምርልሃለሁ። አረሚም ቢሆን ስርየተ ኃጢአት እሰጠዋለሁ ብሎ ቃል ኪዳን ሰጥቶታል። እንዲሁም ጌታችን ለአቡነ አቢብ ብዙ ቃል ኪዳን ሰጥቶታል። እኛ በአቡነ አቢብ ስም የተራበ ብናበላ፣ የተጠማ ብናጠጣ መንግስተ ሰማያትን እንወርሳለን። እረፍቱ መታሰቢያ ጥቅምት 25 ቀን ነው። አባታችን የአቡነ አቢብ በረከቱ ይደርብን።
አሜን። በሁላችን ላይ ይደርብን። ቃለ ሕይወት ያሰማልን። ተስፋ ርስተ መንግስተ ሰማያትን ያወርስልን።